ፈራሁ እንዴት ነሽ? ደህና ነሽ ወይ? ልጆች አሉሽ? ስንት ልጆች አሉሽ?
ሶስት።
ሶስት ልጆች። ሶስቱም ልጆች የራስሽ ናቸው?
ሁለቱ የራሴ ናቸው፣ አንዱ ማሳድገው።
አይሰማም፣ በደንብ ንገሪኝ።
እሺ፣ ሁለቱ
እሺ፣ ሁለቱ ጠጋ በይ፣ እሺ።
እሺ፣ ሁለቱ የራሴ ናቸው፣ አንዱ ማሳድገው ልጅ ነው።
ከባለቤትሽ ጋር ነው የምትኖሪው? ችግር የለው፣ ችግር የለውም፣ አውሪ። ከባለቤትሽ ጋር ነው የምትኖሪው?
አዎ።
የማሳድገው ማለት?
የማሳድገው ማለት ያው ተጥሎ አግኝቼ የማሳድገው ልጅ ነው። በፈቃደኝነት ወስጄ ማለት ነው።
ከየት አገኘሽው?
ያው ሰፈር ውስጥ ተጥሎ።
የት አካባቢ?
አካባቢው ያው እንትን አውቶቡስ ተራ አካባቢ።
አካባቢ።
አዎ። አልጋ ቤት ውስጥ፣ አልጋ የሚከራይበት ቤት ውስጥ።
ተጥሎ ማለት? የሚከራይበት ቤት ውስጥ ትተውት ሄዱ?
ትተውት። አዎ።
እድሜው ምን ያህል ነበር ያ ጨቅላ ህፃኑ?
1 ወር ከ20 ቀን።
1 ወር ከ20 ቀን አልጋ ለመያዝ ብለው ገቡ።
ከ20 ቀን። ገቡ።
ህፃኑን ይዛ እናት በሚቀጥለው ቀን ህፃኑን እዛ አስቀምጣ ወጣች።
የዛን ዕለት ጠዋት ላይ ጥላው ወጣች።
እንዴት አወቅሽ አንቺ? እንዴት አገኘሽ?
እኔ ማለት እኔ አይደለሁም ያነሳው ሲጀመር መጀመሪያ ላይ እዛው የምታከራየዋ ሴትዮ ናት ያነሳቸው።
እሺ።
ከዛ እንትን ፖሊስ ጣቢያ ምናምን ሄደ። ፖሊስ ጣቢያ ሲሄድ የሚወስደው ሰው ጠፋ። ከዛ ሴቶችና ህጻናት ተሄደ።
እሺ።
ከሴቶችና ህጻናትም አሁንም የሚወስደው ሰው ጠፋ ይዛኔ።
እሺ።
ከዛ በቃ በፈቃደኝነት እኔ ካለኝ፣ እኔም ኖሮኝ አይደለም ግን ካለኝ አቅም ከልጄ፣ አንድ ብቻ ነበረ ልጄ ይዛኔ፣ ከልጄ አካፍዬ ያሳድገዋለሁ ብዬ ፈርሜ ወሰድኩት።
የአንድ ወር ከ20 ጨቅላ
ህጻን አራስ ማለት ነው። ገና ክርስትና ያልተነሳ ልጅ ማለት ነው።
የሚወስደው ጠፋ።
አዎ።
እናቱ ጠፍታለች መጀመሪያው።
አዎ፣ እናቱ ጠፍታለች። ሌላም ድርጅት ምናምን ሊወስደው አልቻለም በወቅቱ። ያው እስከሚገኝ ድረስ ድርጅት ያዙት ነው የተባለው። ግን ያው እኔ
ምን አስገደደሽ? ውስጥሽን ምን ገፋው? እስኪ ንገሪኝ።
ያው እኔ መጀመሪያ ላይ ሳድግ ከእኔ በታች የነበሩት ወንድምና እህት እኔ አሳድጌ ያለው እናቴ በህይወት ስትሞት ማለት ነው።
እሺ።
ያው ትምህርቴን አቋርጬ የሰው ልብስ እያጠብኩኝ ምናምን እነሱን አሳደግኩኝ።
እሺ።
ያ በፊት ሲሴፍ ነበር የሚባለው ድርጅቱ ማለት ነው። አሁን የተቀየረ የልማት ምናምን አዎ፣ አሁን የተቀየረው።
አዲስ የተቀናጀ። እሺ።
ያው እነሱ ድጋፍ እያደረጉልኝ እነሱን አሳድጌ ያለው። ያንን በማየት ይሄ ልጅ ያው መሞት እንደሌለበት አሰብኩኝ።
እሺ።
ማደግ እንዳለበት ስላሰብኩኝ፣ አንደኛ ደግሞ ያው ድርጅቱ ስላለ እዛው አጠገቤ ጎረቤ እዛው እኛ ሰፈርም ስለሆነ ያው እነሱም ይረዱኛል ማለት ወሰድኩት።
ይዘሽው ወደ ቤት ሄድሽ?
ወደ ቤት ሄድኩኝ። አዎ፣ ረዱኝ። ብዙ ድጋፍ አድርገውልኛል።
አይ አሁን አንቺ እንደምታወሪው እኮ ቀላል አይደለም። እንደምታወሪው በ5 በ10 ደቂቃ የሆነ ቦታ ላይ የሆነ ህጻን ልጅ ተጥሎ ነበረ። ከዛ በኋላ ፖሊስ ጣቢያ ሄደ፣ ከዛ ለሴቶችና ህጻናት፣ ከዛ እኔ ወሰድኩት እንደምንለው አይነት አይደለም። ትራንስፖርት እንኳን ስንይዝ መሰለፍ አለ፣ ትኬትን ቆርጠ ጊዜ ይወስዳል። ግድ የለም። ሁለት ነገር አለ። አንደኛው ነገር በምንም ምክንያት በምንም የተሳሳተ ልጅ የሚባል የለም። በምንም ምክንያት ልጆችን ጥሎ ህፃናትን ጥሎ ለመሄድ የሚያስችል ምንም ምክንያት የለም። ምንም አሁን ሰዎች ምን ይደረግ ድህነት ነው ችግር ነው ምንም ሊያነሱ ይችሉ ይሆናል። ወይም ደግሞ አይ እንዲህ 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 ብለው ሌላ ምክንያት ሊኖር ይችላል። ግን ጸጋዎቻችንን ለመጣል ምክንያት የለንም። አንዴ ነው። ሁለተኛ ልጁ በምንም መልኩ ሊወለድ ይችላል። በምንም መልኩ ስም የምንሰጠው እኛ ነን። ችግርም ከሆነ ኃላፊነቱን የሚወስዱት የልጁ እናትና አባት ናቸው። ልጁ ግን የተሳሳተ ልጅ አይደለም። ልጁ የመጣው በምክንያት የመጣ ልጅ ነው። ምንም ልትይ ትችላለሽ። በድህነት ነው፣ ከጋብቻ ውጪ ነው፣ እንደዚህ ነው፣ በመደፈር ነው፣ በሌላም ልትይ ትችይ። ኃላፊነቱን የሚወስድ ሰው አለ እዚህ ኃላፊነቱን የሚወስድ አንዴ ነው። ሁለተኛው እንደነዚህ ያሉ ችግሮችን ልብ መስጠት፣ ቀና ብሎ እኔ ያለው ለዚህ ለተጣለው እንኳን አይባልም፣ እናቱ አስቀምጣ ለሄደችው ለአንድ ወር ከ20 ቀን ጨቅላ ህፃን እኔ ያለሁለት አለች እታፈራው። እታፈራው ይሄንን ስሜት ማምጣት መቻሏ አንድ ቤተሰብ ላይ የሚከሰት ችግር የማህበረሰቡ ጣጣ ነው፣ ችግር ነው ብለናል። ስለዚህ ያንን ለመከላከል ያለሽን ፍላጎት ነውና የሚያሳየው። እንደነገርሽኝም ደግሞ ኖሮኛ አይደለም እያልሽ ነው። እድሜው ምን ያህል ነው?
7።
7 ዓመት ሞላው። ኑሮሽስ እንዴት ነው? እስኪ ንገሪኝ።
አሁን እግዚአብሔር ይመስገን።
ያጋጠሙሽ ፈተናዎች፣ ችግሮች አሉ? እስኪ ወደ ኋላ ሄደሽ አጫውቺኝ።
አዎ፣ ማለት ልጁን ወስጀው በጣም ሁለት ልጅ ባንድ ይዞ መሄድ በጣም ብዙ ፈተና ነው። የሚካሄድበት ቦታ አንዳንድ ቦታ ሲካሄድ ሁለት አንድ አዝሎ አንድ አቅፎ መሄድ በጣም ይከብዳል። ያው የሚይዝም ያው በወቅቱ እኔ አቅምም ስላልነበረ ሰራተኛም አልቀጠርኩም። ራሴ ነኝ በቃ ሁለቱንም እየተፈራረኩኝ ያያዝኳቸው ያሳደግኳቸው። ያው ፈተና አለው፣ በጣም ፈተና አለው። ያው እስከሚያድግ ቢያንስ ትንሽ በእግሩ እንኳን ድክድክ እስከሚል ድረስ ብዙ ፈተና አለው። ያው ብዙ ነገር እንትን ብዬለታለሁ። ያው ልፋት አለው፣ ለፍቻለሁ።
ሰው ግን ምን አለ? ቤተሰብ፣ ዘመድ፣ ጓደኛ፣ ጎረቤት?
ቤተሰብ፣ የሰፈር ሰው ምን ያደርግልሻል ነው ጥያቄው። ምን ያደርግልሻል? የራስሽን ልጅ ብታሳድጊ ነው የሚሻልሽ፣ ሌላ ልጅ ለምን በልጅሽ ላይ ትደርቢያለሽ ነው እያለ የሚለው። እኔ ደግሞ ምን ሰው አይጠባም፣ ይሄ ልጅ ሰው አይበላም፣ በቃ ምግብ ነው የሚበላው። ቢበላ ምግብ ነው የሰው ልጅ፣ ይሄ ህፃን ልጅ ምግብ ነው። ግን እዛ ጋር ተጥሎ ሞተ ቢባል ለእኔ ውስጤ እንትን ነው፣ ጸጸት ነው ያልኩት። በወቅቱ በጣም ነው የተንከራተት ነው። ጠዋት 12 ሰዓት እንትን የተባለ ልጅ እስከ ቀኑ 8 ሰዓት ድረስ ምንም ነገር በአፉ እንኳን ሳይቀምስ ነው ስናንከራተተው የነበረው። ከፖሊስ ጣቢያ እንትን ክፍለ ከተማ ምን በጣም የወቅቱ ሰዓት ላይ በጣም እንትን አለን፣ ለፋን። ከዛ መጨረሻ ላይ እኔ ትቼው መጥቼ ሁላ ነበር ወደ ቤቴ ማለት ነው። ግን በቃ ቆም ብዬ አሰብኩኝና ለምን በቃ ከሆነ እግዚአብሔር ካሳደገው ያሳድገው፣ ለምን ከልጄ አካፍዬ አላሳድገውም ብዬ ወስኜ ሄጄ ይዤ መጣሁ። በራሴ በቃ በፈቃደኝነት።
ባለፈው ሳምንት መሰለኝ እዚህ ከአድማጭ ቤተሰቦች ጋር ስንነጋገር እንደነዚህ ያሉ አጋጣሚዎች አሉ እና ለምሳሌ ምን ያደርጋሉ አንዳንዶቹ፣ አሁን አንቺ ሕፃኑን ያገኘሽበት ቦታ እንደው ቤት ውስጥ መሆኑ አካባቢውም ይታወቃል። አንቺ የምትይው የራሱ የሆነ ጥሩ ያልሆኑ ነገሮች ቢኖሩትም ቢያንስ ቤት ውስጥ አስቀምጠዋለች። አየሽ ለልጇ። አንዳንዶቹ ደግሞ ባለፈው ሳምንት አዎ ሜዳ ላይ ገደል የመሳሰለው ነገር ላይ፣ አንዳንዶቹ ደግሞ በኑሮ ደህና ናቸው፣ እነዚህ ሰዎች ባለሀብት ናቸው የሚባሉ ቤቶች አካባቢ ወይም እዛ ሰፈር አካባቢ ወስደው ይጥላሉ። ምንድን ነው የሚታይሽ? ገብቶሻል? ልጄ ቢያንስ የሆነ ቦታ ላይ ይውደቅ ነው ማለት ጥፋቱ ወንጀሉ እንደተጠበቀ
ሆኖ። ደህና ሰው ይዞት ከኔ የተሻለ ሰው ይዞት ያሳድገው ብለው አዎ አንዳንድ የተሻለ ቦታ ላይ የሚጥሉ ሰዎች አሉ። ግን የተጣለበት ቦታ ላይ ራሱ የተሻለች ናት። ግን እኔ አልፈልግም ነው ያለችው የዛኔ
በወቅቱ።
አዎ፣ የተጣለችባት ሴትዮ አዎ የተሻለች ናት።
አከራይዋ።
ግን እኔ አልፈልግም፣ በቃ እኔ ልጆቼ ላይ መቀላቀል አልፈልግም ነው ያለችው በወቅቱ።
አዎ፣ የእሷ ብቻ እኮ አይደለም። በነገራችን ላይ ሰዎች እውነት ነው ፍላጎታቸውን ሊገልጹ ይችሉ ይሆናል። እኛም ደግሞ ለምንድን ነው ሰዎች ሁሉ የማያሳድጉት እያልን ሰዎች ኃላፊነት ይውሰዱ እያልን ነው። እንደነዚህ ያሉ ምሳሌዎች አሉ እያልን ነው። እንዳንቺ ግን የምትያት ሴት ብቻ እኮ ሳትሆን ጣቢያ ከጣቢያ ሴቶችና ሕጻናት ከዛ ትክክለኛውን አሰራር ተከትሎ አንቺ እስከምትወስጂው ልጅ ድረስ እኮ ወሳጅ አላገኘም።
ወሳዳ አዎ ጣቢያዎችም በጣም ነው እንደውም እኛ እኛ እንደጣልነው ነው የመሰላቸው።
የተቸገሩት።
ጭራሽ ካሜራ ምናምን አውጥተው ለቀረጹ ይሄ ልጅ ተጥሎ ቢመጣ እያንዳንዳችሁ ትታሰራላችሁ ሲሉ
እውነት ነው፣ እውነት ነው እኮ ለመሰለሽ
ሲጀመር መጀመሪያ ለምን አነሳችሁት አሉ። ከዛው ከቦታው ላይ ራሳችን ነበረ ምናምን አሉን።
እኛ ራሳችን መተን አይተን ሊሆን ይችላል
እኛ ደግሞ ያው እንደ እኔ ሲጀመር ሲነሳም አልነበርኩም። እኔ እንዳጋጣሚ ስወጣ ነው ያየሁት እንጂ እኔ አልነበርኩም። ያነሱት ሌሎች ናቸው። እሺ ምናምን ብለን ይዘነው ወጣን። በቃ ኧረ ችግር የለውም እንዴ ለመጣልማ ለመጣል ይዘነው እዚህ አንመጣም ነው ያልናቸው። መጀመሪያ ማናመጣውም ነበረ፣ ብንጥለውማ እዛው ውጭ ላይ አውጥተን ጥለው ነበረ። ግን ለምን ይጣላል? ይሄ የሰው ልጅ ነው፣ ሕፃን ነው። ይሄ ባላወቀበት ወንጀል ውስጥ እሱ ፍጠሩኝ ብሎ አይደለም የመጣው ይሄ ልጅ። ያው እግዚአብሔር ፈጠረው እንትን አለ። ያው ግን ብዙ እንትን አለው። ብቻ እኔ በጣም ማመሰግነው እኔ በጣም በጣም ያው ማመሰግነው ድርጅቱን ነው።
አግዘውሻል።
በጣም በጣም።
ከተረፈ ላይ መስጠት ምንም አይደለም፣ ግን አንቺ ካለሽ ላይ ነው፣ ካለሽ ላይ ማለት
አዎ፣ በወቅቱ ምንም አልነበረኝም። እግዚአብሔር በሚያውቀው በወቅቱ ምንም 5 ሳንቲም አልነበረኝም። እውነት ነው። በወቅቱ ምንም አልነበረኝም። እዛ አሁን ህጻናት መርጃ ድርጅት አለ፣ አበበች ጎበና የምትባላለች አይደል? እዛ ልጄ ይዤ እሄድ ነበረ። ለእኛ ስጭን ነው ያለችው።
አቅም ስለሌለሽ
የለሽም፣ ልጁ ከሚጎዳ እሳቸው ደግሞ በርካታ ስራዎችን የሚሰሩ ስጭን ነው።
ስጭኝ
እሺ
ስትል በታምር አልሰጥም ነው ያልኩት እኔ። ለምን ይሄን ያህል ጊዜ ይዤ አልሰጥም አልኩኝ። በጣም አልሰጥም።
የ7 ዓመት ልጅ ሆኖልሻል።
አሁን አድጓል፣ ግን እኔ አንድ ወር የዛን ሰዓት አንድ ወር ነው ያዝኩት ጭማሪ ማለት ነው።
አድጎልሻል።
አንድ ወር ይዤ ስጪኝ ስትል አልሰጥም አልኳት። ከፈለግሽ እዚህ ይሄኛውም ልጅ ይሰረዝ ከፈለገ አልመጣም።
እዛ የምታገኘው ድጋፍ አለ።
ያው ይሄ ፋ ሚክስ
አዎ የምግብ የመሳሰለ ለልጆች የሚገነባ ገንቢ ምግብ ትወስጂ ነበርና በአጋጣሚም ነው እሳቸው ይህንን ጉዳይ ሲያዩ
እሷ ሳትሆን ያው ሰራተኛዋ ናት።
እሺ ይሁን፣ እዛ ያሉ ሰዎች እኛ እናሳድገው ምን ማለት ነው? አንቺ ከኛ ለልጆችሽ ገንቢ ምግብ እንደምትወስጂ እናውቃለን። ይህንን ደግሞ የእናቱ ትታው የሄደችውን ሕፃን ደግሞ እያሳደግሽ ነው፣ አቅምሽ አይችልም፣ እንዳይጎዳ ነው እኮ። አንቺ ግን እኔማ የተቀበልኩትን ነገር ለማንም አልሰጥም ነው።
አልሰጥም አልኩኝ። ያስኩት እንደገና ደግሞ ባለሀብት እዛ በራችን መኪና ምናምን የሚያቆም ነበረ። በቃ በፍቃደኝነት ትፈርምልኛና ለእኔ ትስጠኛለህ። በታምር ነው ያልኩት።
ይሄ እኮ መልካም ነገር አለው። ይሄ እኮ መልካም ነገር አለው።
በታምር ነው ያልኩት። በቃ ያው ላይ እኔ የሆነ ድርጅት ላገናኝሽና ወደ ውጪ ምናምን ይሄዱላ ተባለ። ይሄንንማ በጣም በቃ አንዴ ወስጄዋለሁ እስከ መጨረሻው ድረስ ነው የሚሄደው። አይድ በቃ አልኩኝ። ባንቺ አንቺ እናትየው ሆነሽ ነው ሁሉ ነገር ተስተካክሎ የሚሄደው ተባልኩ። በታምር አልኩኝ። በቃ ይሄ ልጅ አድጎ ነው ማየት መፈልገው በቃ አልኩኝ። እግዚአብሔር ይመስገን 7 ዓመት ሆኖታል፣ አድጓል። አሁን አንደኛ ክፍል ገብቷል፣ እየተማረ ነው።
3 ልጆች አሉሽ?
አዎ፣ ሁለቱ 7 ዓመታቸው ነው። አሁን የ4 ዓመት ልጅ ደግሞ ሌላ አለኝ።
ስለዚህ የ7 ዓመት ልጅ እናትና አባት መቼም አልፎ አልፎ ማሰብሽ አይቀርም አይደል? እንደው መቼም እናትየው በተለይ አንቺ ጋር 7 ዓመቱ ነው ይሄ ልጅና አታስቢያትም አልፎ አልፎ?
እኔ ምን ብያለሁ መሰለህ፣ መጀመሪያ ላይ ስወስደውም ቃል ገብቻለሁ እናት ነኝ ብላ ለመጣችሁላ በፈቃደኝነት እናት ነኝ ብላ ትክክለኛ እናት ነኝ ካለች ልጁ ፈቅዶ ከሄደ እሰጣለሁ ብያለሁ።
የህፃናት ማሳደጊያ ውስጥ ቢገባ እኔ መልሰዋለሁ መልሱን ላንቺ ልጠይቅሽ ብዬ ነው። ህፃናት ማሳደጊያ ውስጥ ቢገባ የሚጎልበት ምን ይመስልሻል?
ህፃናት ማሳደጊያ ውስጥ ቢገባ
አንቺ ቤት የኖረ ነው አይደል? አሁን 7 ዓመት እዛ እየኖረ ቢሆን ምን የሚያጣ ነው የሚመስልሽ?
ፍቅርም ብቻ ነው የሚያጣ ይመስላል።
በህፃናት ማሳደጊያ ውስጥ የሚኖሩ ልጆች በነገራችን ላይ በማህበራዊ ጥበቃ ልማት ውስጥ የህፃናት ደህንነትና ጥበቃ ለመጠበቅ በፌዴራል መንግስትም የህፃናት ደህንነትን ማስጠበቂያ የመጨረሻው አማራጭ ነው። ማሳደጊያ ውስጥ የመጨረሻው አማራጭ።
ልክ ነው።
በተቻለ መጠን የተለያዩ አማራጮች አሉ። ማህበረሰብ አቀፍ የሆነ ማህበራዊ ግንኙነት ያለው ቤተሰባዊ ግንኙነት ያለው ሁኔታ እንዲፈጠርላቸው ይፈለጋል። በእንደነዚህ በማሳደጊያ ውስጥ የሚያድጉ ልጆች የሚገዛቸው ደንብና መመሪያ ነው፣ ህግ ነው። ቁርስ የሚበላበት ሰዓት አለው። የምትተኝበት፣ የምትማሪበት፣ የምትወጭበት፣ የምትገቢበት ደንብ ነው፣ ህግ ነው፣ መመሪያ ነው። እናንተ ቤት ውስጥ እንደዚያ የለም። እናንተ ቤት ውስጥ ህጉ ፍቅር ነው የሚያኖራችሁ። ወር፣ አመት፣ የትኛውም ጊዜ ቢቆጠር በአንቺና በልጆችሽ መካከል ፍቅር ነው የምታደርጉትን፣ የምትወስኑትን፣ የምትተዉትን ጉዳይ የሚወስነው። ተቋም ውስጥ ግን ተቋም ነው፣ መስሪያ ቤት ነው። ስለዚህ የራሱ የሆነ የአሰራር ደንብና ስርዓት አለ። በአሰራር ደንብና ስርዓት ውስጥ መኖርና በቤተሰባዊ ፍቅር ውስጥ መኖር ይለያያል። ውይይታችንን እንቀጥላለን። ስለ ራስሽ እስኪ ንገሪኝ። እንዴት ነበረ አስተዳደግሽ? ወላጆችሽ፣ እህት ወንድሞችሽ እስኪ ንገሪኝ።
እኔ አስተዳደጌ ያው እናቴ ናት ያሳደገችኝ። አባቴን አላውቅም። ማለት የ6 ዓመት እያለ ነው አባቴ የሞተው። እናቴ እያሳደገችኝ ነበረ። የአምስተኛ ክፍል ተማሪ እያለሁኝ እናቴ ሞተች።
እሺ።
ያው እሷ ስትሞት የእኔ ታናናሾች ሁለት ልጅ
አባትሽ የ6 ዓመት ታዳጊ እያለሽ እናትሽ የአምስተኛ ክፍል ተማሪ እያለሽ ከዚህ ዓለም በሞት ተለዩ። እሺ።
ከዛ የእኔ ታናሹ ሁለት አሉ፣ ወንድና ሴቶች ማለት ነው።
እሺ።
ያው የምንተዳደርበት እናቴ ነበረች የምታስተዳድረን የነበረው። ምንም አይነት ገቢ የለንም።
ያው ምንም አማራጭ ስላልነበረኝ እኔ በቃ የሰው ልብስ ምናምን እያጠብኩኝ ልጁ እነሱ እህትና ወንድሜ ማሳደግ ጀመርኩኝ።
ያንቺን ታናናሾች በዚህ ሰበብ አቋረጥሽ ትምህርት?
ትምህርቴን ትቼ ማለት ነው። አቋረጥኩኝ ትምህርቴን፣ ያው አቋረጥኩኝ። ከዛ አሁን
አዲስ የተቀናጀ
እሱ በወር 50 50 ብር ድጋፍ ያደርግልኝ ነበር ወላጅ አልባ ተብሎ ማለት ነው።
ከስንት ዓመት በፊት ማለት ነው? የዛሬ ምን ያህል ዓመት በፊት?
15 16።
15 16።
አሁን 50 50 ብሩ አሁን የሚሰጥ ነው።
አይ፣
አይደለም።
ያው እነሱን support ለማድረግ እህቶቿን አዎ።
አዎ፣ ገብቶኛል።
እንደዛ ነበር የሚደረገው። ከዛ ያው እሱም እኮ ያው የተወሰነ ጊዜ ነው ትምህርት ስማር ነው የሚሰጠኝ የነበረው። ትምህርት ሳቆር ያው ቆመ እሱም። ለምን ያው ድርጅቱም ተሰረዝኩኝ። ከዛ እህቶችና ወንድሞቼን እየለፋሁ ነው ያሳደግኳቸው። የሰው ልብስ እያጠብኩኝ በየሰው ቤቱ እየሄድኩኝ ማለት ነው ያሳደግኳቸው። ወንድሜ ያለ እህቴ በህይወት የለችም፣ ሞታለች። እነሱን እያሳደግኩ እያለ ያው እኔም ወለድ ቆይቼ ወለድኩኝ።
አገባሽ?
አገባሁኝ፣ ወለድኩኝ። ያው የወለድኩትም ልጅ ያው ታሞ በህይወት እንትን አለብኝ፣ ሞተብኝ። ያው በጣም ብዙ ፈተና አይቻለሁ። ብቻ በትንሽ ወጣት እንትን እያለሁኝ ብዙ ስቃይም አይቻለሁኝ። ያው በችግር ነው ያደግኩት። የዛኔ እንደውም እንዳሁኑ አይደለም፣ በቃ ድጋፍ ምናምን እንደዚህ እንደውም አሁን ብዙ ጊዜ እንደዚህ አይደለም። የዛኔ በቃ እኔ ሰው ቤት ነው የምሰራው። ሰው ቤት ሂጄ አምጥቼ ለእነሱ አበላለሁኝ። ምንም ነገር ገቢ የለንም። ቤተሰብ አላቅም፣ የአባት ወገን የሚባል አላቅም ሲጀመር ማለት ነው።
ላነሳው የነበረውን ነው ያነሳ።
የአባት ወገን
የእናትሽ አባትሽ ዘመድ አዝማድ?
የእናቴን አውቃለሁ።
እሺ።
የአባቴ የት እንዳሉ ራሱ አላቅም። የት እንዳሉ ማውቀው ነገር የለም።
መጀመሪያውኑም ግንኙነቱ አልነበረም ከአባት ዘመዶች ጋር ወይስ ወይስ አባትሽ ከዚህ ዓለም በሞት ሲለዩ አብረው ጠፉ?
አለ ነበረ። ጠፉ።
አብረው ጠፉ። በነገራችን ላይ እንደዚህ ያሉ ሀሳቦች ከአድማጭ ቤተሰቦች ይነሳል። በሰላም እንኖር ነበረ፣ ትዳር መስርተናል፣ ልጆች ወልደናል። አብረን ከዛ ከዕለታት አንድ ቀን አባታችን ወይም እናታችን ከዚህ ዓለም በሞት ተለየች፣ ዘመዶቹም አብረው ጠፉ።
ጠፉ። Wow ማለት እኔ የአባቴን ወገኖች አላቅም የት እንዳሉ ማለት ነው። ማን ይሁን ምን ይሁን የት ይኑሩ አላቅም። በቃ የእናት ግን ወገን አውቃለሁ። ክፍለ ሀገር አክስቶቼንም ምናምን የእናቴን አውቃለሁ፣ አገሩንም አውቃለሁ። የአባቴን ወገን የት እንዳለም አላቅም። ከዛ በቃ ሁሌ ጥያቄ የነበረው የአባቴ ወገን የት ናቸው ነው የኔ ጥያቄ። ያው አላለም እኔ ሌላ ሰው ነው ያገባሁት፣ ግን ቢያንስ እንኳን እላለሁ። እና ታላቅ እህት አለችን፣ ሁለት ታላላቆች እህቶች አሉኝ።
ከአንቺ ጋር አይደሉም ግን?
እኔ ጋር ግን አይደሉም። እዚህ ካሳንቺስ አካባቢ ነው። አብረንም አላደግንም እኛ ሲጀመር፣ እነሱ ወደዚህ ወደ ካሳንቺስ አካባቢ ናቸው ያሉት። በቃ የአባት ወገን ማን እንደሆነ አላውቅም። ማን ነው እኔ ነኝ የሚል ራሱ የለም።
የእናትሽ ዘመዶች አይነግሩሽም?
ምንም።
አጎትሽ እኮ እዚህ አካባቢ ነበረ፣ የአጎትሽ ልጆች እዛ አካባቢ ነበሩ አይደል?
መርካቶ እንትን እዛ የምንኖርበት አካባቢ ላይ የአክስቴ ልጅ አለች እና እንደ ዘመድም አትመስልም። በቃ ምንም ነገር ልነግረን አልቻለችም።
ያው እንትኑ ምንድነው የበለጠ ነገሩን aggravate ያደረገባት እነሱ ቤተሰቦቿን ስታጣ የበለጠ ራቋት።
በቃ በቃ ልትነግረን አልቻለችም።
መረጃም ለማግኘት ምንድነው ትልቁ እንትን እሷ እርዳታ የምትፈልግ አይነት ነው የሚመስላቸው።
ከቤተሰቡ አባላት አንደኛው ከዚህ ዓለም በሞት ሲለይ ከእሱ ጋር ተያይዞ ያሉ ዘመድ አዝማዶች ተያይዘው ጠፉ።
ጠፉ፣ በቃ ጠፉ። ምንም በቃ ጠፉ። ግን የእናቴን ወገኖች አውቃለሁ። የእናቴን የአባቷን ወገኖች ምናምን ነው የማውቀው። የእናቴንም ሀያቴን ማለት ነው። ሀያቴንም አላውቅም ነበረ። የእናቴን እናት እሷም የት እንዳለች አላውቅም ነበረ። እሷም ከቅርብ ጊዜ በኋላ እሷን አገኘሁኝ፣ ሀያቴን ማለት ነው። አጎቶቼንም ምናምን አወቅኩኝ። የእናቴን ነው። የአባቴን ግን አንድ አመታቸው ካወቅኳቸው።
አሁን
አዎ፣ በለቅሶ ምክንያት ተዋወቅም።
በስተርጅና እንግዲህ
እኔ ከእነሱ ምንም አልፈልግም። በቃ ዝምድናቸውን ብቻ ነው ፈልገው።
ቤተሰብ ላይ የሚደርስን ማህበራዊና ኢኮኖሚያዊ ችግሮች እንደው በተቻለ መጠን መቼም ዘመድ አዝማድ የስጋ ሰው ቀረብ ብሎ እንዴት ነው ሀሳብና ምክር እኮ መስጠት ነው። ልጆች ናቸው እኮ ለመጥፋትም ለመበላሸትም ቤቱን ትቶ ለመሄድም ለምን እናትም አባትም ከዚህ ዓለም በሞት ሲለዩ ቤት ውስጥ የሚቀሩ እድሜያቸው ከ18 ዓመት በታች የሆኑ ወጣቶች ልጆች፣ ታዳጊዎች፣ እንደውም ወጣቶች አይደሉም ታዳጊዎች የት ሊደርሱ እንደሚችሉ የሚታወቅ ነገር የለም። በራሳቸው ነፃ ፍላጎት በራሳቸው ህይወት እንደመራቸው ለመሄድ የውሸቱን ነፃነት ያገኛሉ። በዚህ ጊዜ ቅድም እንዳልኩሽ እኮ ነው ህፃናትን ለመደገፍ የሚያስችሉ አሰራሮች ቤተሰባዊ ወይም ማህበረሰባዊ እንዲሆኑ ይፈለጋል። በተቻለ መጠን የመጀመሪያዎቹ ቀራቢዎች ዘመድ አዝማዶች ናቸው። ዘመድ አዝማዶች ጠፍተው ትተው ርቀው ያለሽ እድል ዞር ስትይ ባዶ። ስለዚህ ህይወት ደግሞ የሚጠይቅሽ ነገር አለ ለመኖር አይዞሽ የሚል የሚደግፍሽ በኢኮኖሚ የሚያግዝ ሰው ሁለቱም ከዚህ ዓለም በሞት ተለይተዋል። ይህንን ነው ያሸነፍሽው። እሱ ብቻ አይደለም፣ ያንን የመከራ ህይወት ካለፍሽ በኋላ እታፈራው ወላጆቹን በአካል ማግኘት ያልቻለ የአንድ ወር ከ20 ጨቅላ ህፃን እናቱ ትታው በሄደችበት አንስታ ያሳደገች ጀግና ናት። ስለዚህ በህይወት ውስጥ ድህነታችን አይደለም ልባችን ነው ዋናው። ድህነታችን አያግደንም። ስለዚህ ፍላጎቱ ካለ መንገዱ አለ፣ ሀሳቡ ካለ መንገዱ አለ ነው። እታፈራው የራሷ ህይወት፣ የእናትና አባቷ ከዚህ ዓለም በሞት መለየት፣ ታናናሾቿን ለማሳደግ የገባችበት ከባድ ፈተና፣ ከእናትና ከአባቷ ከዚህ ዓለም በሞት መለየት በኋላ የእናቷም የአባቷም ዘመዶች፣ ይቅርታ የአባቷ ዘመዶች በተለይ ጭራሽ ትውውቃቸውና ግንኙነታቸው ሙሉ ለሙሉ መቋረጡን፣ ከዛ በኋላ ግን ያንን የህይወት ፈተና የምትረማመድ የምትንገዳገድ እታፈራው ከዕለታት አንድ ቀን አውቶቡስ ተራ አካባቢ አንድ አልጋ የሚከራይበት ቤት ውስጥ አንዲት ሴት ተከራይታ ከተከራየችበት ቤት ስትሄድ፣ በነገራችን ላይ አድራለች ወይስ አልጋውን አድራ በሚቀጥለው ጠዋት ስትሄድ አስቀምጣ ሄደችው የአንድ ወር ከ20 ጨቅላ ህፃን ነው። ያንን ህፃን ወስዳ አሳድጋ አሁን 7 ዓመቱ ነው። እኔ የምለው ታፈራው ከጥቂት ዓመታት በፊትም ሊሆን ይችላል እናንተ አካባቢ ያንቺ ብቻ ነው እንግዳ ይሄ ያገኘሽው ልጅ ብቻ ነው ወይስ ህፃናት ይጣላሉ? እንዲህ አይነት አጋጣሚዎች ነበሩ?
አሉ። ብዙ ህጻናት ይጣላል።
እንዴት ያለ ቦታ?
ወንዝ ላይ፣ ወንዝ አካባቢ በብዛት ይጣላል። ወንዝ ውስጥ ማለት ነው። እነዚህ ቆሻሻ ምናምን የሚለቅሙት ልጆች ወይ ሲያልቅ ወይ እንደዚህ ምናምን ሲያንቀሳቅሱ ድምጽ ይሰሙና ወይኔ ልጅ ነው ምናምን ይላል።
ድምጽ ይሰማሉ።
ፖሊስ መጥቶ ያው
እንደው ያየሽው አለ አንቺ በአካል እየተገኘሽ እንደውም ኧረ ኑ ህፃን እኮ እዚህ ተጥሎ እየተባለ?
አዎ ያየሁትም አለ። በህይወትም ደግሞ የሌለ በፊስታል ተደርጎ የተጣለ አይቻለሁ። ከአንድም ስንት አይቻለሁ። ትልቅም ትልቅ የአንድ ግፋ ቢል የአንድ የ9 የ7 የ8 ዓመት አረ አመት ተጥሎ ወንዝ ውስጥ ጉንዳን ወሮት አይተናል።
ወር አመት እሱማ ጠፍቶ ነው
ሰፈራችን አይችልም፣ ሞቷል።
ማለት መንቀሳቀስ አይችልም ህፃኑ
በላይ ላይ እየሄደ ግፋ ቢል የ5 ዓመት።
ይሄማ ሌላ ጉዳይ ነው እኮ። ይሄ እኮ ህፃኑን መጣል።
ተጥሏል
አዎ ይኸውልሽ፣ ይሄ እኮ የተሰራ ነገርም ይኖራል።
ሊሆን ይችላል።
ያው
ብዙ ጊዜ ቆይቷል።
የቆየ ነው የቆየ ነው።
አዎ አዎ ቆይቷል።
በጣም ቆይቷል። እንደው እነዚህ ጨቅላዎቹስ?
ህፃኖቹ ያው የአንድ ገና እንደተወለዱ የተጣሉ አሉ።
ይህ አካባቢ የት ነው? አውቶቡስ ተራ እንደዚህ የምንለው አካባቢ እዛ ዙሪያ
እንትን ጫካ ሜዳ የሚባል አለ። ጫካ ሜዳ ወንዙ።
የት ይሄዳሉ? ማን ይወስዳቸዋል ህጻናቱን?
ፖሊስ።
ፖሊስ ይመጣል።
ፖሊስ ይመጣል። ያው ይወረራል ምናምን ሲነሳ ይቀረጻል ምናምን አንስቶ ይወስዳል።
መቼም አቶ ይድነቃቸው ልጅ ልጅ ነው፣ ህፃን ህፃን ነው። ቅድም ብያለው፣ ማንኛውንም ኃላፊነት፣ ማንኛውንም ኃጢአት፣ ማንኛውንም ተጠያቂነት እናትና አባት ይወስዳሉ። ግን ህፃናቱ ጨቅላዎቹ የሚጣሉበት አጋጣሚ አስገዳጅ ነገር አለ፣ ከኋላ ገፊ የሚገፋ ነገር አለ። ስም እንስጠው የምንል ከሆነ ያልተፈለገ እርግዝና ሊሆን ይችላል። አስገድዶ መድፈር ሊሆን ይችላል። አዎ የ7 ዓመት ልጅሽ በአንቺና በእሱ መካከል የደምም የስጋም እኮ ግንኙነት የለም። ግን እናቱ ማን ናት? ታፈራው። አባቱ ማን ነው? የታፈራው ባለቤት። ይሄንን ልጁ ከ1 ወር ከ20 ቀን ጀምሮ የገነባው ነው። ልጅሽ ከልጆችሽ እኩል ያድጋል እንደውም ብለሽኛል። እሱን ነው በጣም ወደው ብለሽኛል። እንደው የሚደርስበት ተጽዕኖ አለ ማለት አንዳንዴ ሰዎች አጓጉል ስም ሊሰጡ ይችሉ፣ እሱን ማግለል ማለት በስያሜ እንዲህ በማለት እንዲህ አይነት አጋጣሚዎች አሉ።
ማለት እስካሁን ድረስ ማለት ነው በቃ አንድ ሰው የሚያስቸግር አለ። በቃ መምታት ይመተዋል፣ ይሁን ያስፈራረዋል። እዛ እኔ ሁላ እስከ መመታት ደረጃ ደረስኩኝ። ማለት ሳላስበው ነው እንጂ ማንም ሰው እኔን ሊመታኝም አይችልም። ሳላስበው ነው የተመታሁት። ከዛም በኋላ እርምጃዬን ራሴ ነኝ በቃ ከዚህ በኋላ ልጄን ብትነካው።
ምንድነው ምክንያቱ?
ምክንያቱ ምን እንደሆነ አልገባኝም።
እንደው ከጓደኞቹ ጋር ሲጫወት ከሰፈር እንደዚህ አካባቢ ጋር
ልጆች ጋር ሲጫወቱ ልጁ በተፈጥሮ ኃይለኛ ነው፣ ኃይለኛ ነው። በቃ ሲጫወት ከልጅ ጋር ከተጣላ ያኛው ሰውዬ ደግሞ መጥቶ አግዞ ነው የሚማታው።
እንዲህ የሚል ሰው አለ። እንደው አንድ ቀን ብቅ ብሎ ልጅሽ እናቴ እኔ ያንቺ ልጅ አይደለሁም እንዴ እንደዚህ አሉኝ፣ እንዲህ ነገር የለም?
እስካሁን ድረስ ብሎ የማያውቅም፣ እንደዚህ አይነት ነገርም ብሎም አያውቅም። ሲጀመር እና ከውጭ እኔ ልጆች የራሴ ልጆች የወለድኳቸው ልጆች እናቴ ብለውም አያውቁም። እሱ ነው እናቴ የሚለው፣ በስም እንኳን የማይጣራው እሱ ነው። እናቴ ነው የሚለው። ማንም ሊመታው ቢል ድንጋይ ወርውሮ ተማቶ እናቴ ብሎ እየጮኸ የሚመጣው ኃይለኛ ነው በተፈጥሮ። ያው ሂደቱ ምንድነው መሰለክ፣ እኔ ይመስለኛል በወቅቱ ተናደውም ሊሆን ይችላል፣ በወቅቱ አለመውሰዳቸው ማናዳቸው ሊሆን ይችላል። ማደጉ
አንቺ ጋር ማደጉ አስቀንቷቸው።
ለምን ያው መጀመሪያ ላይ ነበሩ በወቅቷ ስለነበሩ አሁን ይሄ ልጅ ሲያድጎ ሲያዩት ያናድዳል። እኔ ግን እርምጃዬ ምንድን ነው ያልኩት፣ ከዚህ በኋላ ይሄ ዱርዬ ነው ምናምን በቃ ያልሆነ ነገር ተናገረ፣ ህይወትህን ነው ማጠፋክ ነው ያልኩት።
በልጄ መጣ።
ከዛ የሚወስነውን መንግስት እኔ ላይ ይወስናል ያልኩት።
ኃላፊነቱን ወስዳለሁ።
እኔ ደፋክና በዚህ በልጄ መጣ ኃላፊነቱን ራሴ ነው የምወስደው ነው።
በዚህ ልጅ መጣ።
መቼም ድርጊቱ መልካም ባይሆንም
ያው መስዋዕት እሆናለሁ።
ስሜቷን መግለጽ
እኔ መስዋዕት ነው የምሆነው ነው ያልኩት። ለልጄ መስዋዕት ነው የምሆነው። በቃ ማንም ሰው ልጄን እንዲናገርብኝ አልፈልግም። በቃ እኔ ጊዜ አለኝ። በቃ መናገር የምፈልገውን ነገር ጊዜ አለኝ።
እንደው ምን ላነሳ አዎ፣ አሁን ቅድም የሚጣሉ ህጻናት ከጊዜ ወደ ጊዜ በፊት ከምታውቂው እየቀነሰ አልመጣም?
አሁን የለም።
እሱን ነው እኮ የምልሽ።
አሁን እስካሁን ድረስ እንግዲህ እኔ ያየሁት ጤና ጣቢያ ምናምን እዛ ሄዳለሁ። ብዙ እርጉዞች ይሄዳሉ፣ ግን ልጆቻቸውን ሲይዙ ነው የማየው እስካሁን አሁን ባለው አኳያ። በፊት ግን በጣም ነበር እንትን የሚባል፣ አሁን ግን የለም። ይሄን ምልክ ከዛሬ 7 ዓመት በፊት ነው እየነገርኩህ ያለሁት። በጣም ይጣላል ምናምን ምልክ፣ አሁን ግን ተጥሎም ሰምተንም አናውቅም። እስካሁን ድረስ የለም።
እውነት ነው።
ሁሉም አሁን ልጁን ይዞ ለጎዳና ላይ ቁጭ ብሎ ለምኖ ምናምን ነው የሚያሳድገው።
ከዚህ በፊት
አንዴ የዛሬ 6 ወር አካባቢ ነው አንዷ አውቶቢስ ተራ አካባቢ ላይ በጣም አየቻትና ተቸግራ መሰላትና ምን ሆነሽ ነው ሙዬ ምናምን አለቻት። ጠጋ ብላ አይል እኔ እንደዚህ እንደዚህ ነው አለች። አባቴን የደፈረኝ ነው ያለችው ልጅቷ። አባትሽ አባትሽ እሺ ትልና ቆይ እስቲ ትልና እኔ ጋ ይዛት ትመጣለች። እኔ ሲመጣ ደነገጥኩኝ። በር ላይ ያስቀምጣት ምንድን ነው ስል እንደዚህ እንደዚህ እያለች ነው እና እባክሽን ሴቶችና ህጻናት ይዘሻት ሂጂ አለች። እንሂድ አለችኝ። እሺ ችግር የለውም በቃ ሂደቱን እየሄድን እኔ በጣም እያሳመንኳት ነው። ለምን አባት ሳያደርግ መኮነን የለበትም። አድርጎት ከሆነ እሺ መጠየቅ አለበት በህግ ደረጃ።
መጠየቅ አለበት።
ህጋዊ መስመሩን ይዞ።
ሳያደርገው ግን መኮነን ስለሌለበት በጣም እኔ እንትን ነኝ እየጠየኳት ምናምን እየጠየኳት ምናምን ስል ፍላጎቷ ምንድን ነው? ልጅቷን የማሳደግ ፍላጎት የላትም ልጅቷ።
አየህ አሁን ከልምድ ተፈራው እንዲህ አይነት ነገሮችን
በጣም የሚገርም ነው።
የማሳደግ የላትም።
ስለዚህ ከእሷ ልጇ
ከዛ አልገባኝም። እኔ አባቴን የደፈረኝ ይህንን አባቴ የደፈረኝ ልጅ ማሳደግ አልፈልግም ነው ያለችው ልጅቷ ስትል
እኮ
ከጀርባ ሌላ ምክንያት አላት ነው።
ቆይ እና ምክንያቱን ማወቅ ስላለብኝ እኔ ደግሞ እንትን ነኝ፣ እንዲህ የሆነ ነገር ላይ ዞር ብዬ እንትን ማለት ከዛ ወደ እዛው ይዣት እየሄድኩኝ እያለ አንዷ ልጅ ቆም ማለት ነው፣ አንቺ ደህና ነሽ፣ እንዴት ነሽ፣ መቼ ወለድሽ ምናምን በማለት ትጠይቃታለች። ሂዱ እናንተ አልኩኝና ነጠል አድርጌ ልጅቷን ታውቂያታለሽ እንዴ አልኳት አለች። አዎ አውቃታለሁ አለች። የት ነው የምታውቂያት ስላት አብረን እንደዚህ እንደዚህ ቦታ እንሰራ ነበር አለች። እችን እያዘረኩኝና ምን አገባኝ እኔ አይመለከተኝም። እዛ ጋር በጣም የሚጠይቋት ሰዎች ስላሉ እዛ ጋር መጠየቅ ስላለባት ትጠየቃለች። ገባን፣ ያለው ነገር ነገርኩላት። አባቴ ነው እያለች ነው፣ ልጅቷን ማሳደግ አልፈልግም እያለች ነው። እች ልጅ እንዳትጣል፣ ጥላት እንዳትሄድ፣ የከፋ ነገር እንዳያጋጥማት ህጻኗ።
የከፋ ነገር
አይ በህግ ደረጃ ለድርጅት እሰጣለሁ የምትል ከሆነ ፈርማ ላደርስ ለድርጅት ትስጥ እንጂ ልጅቷን መንገድ ላይ እንዳትጥላት እንዲህ እንዲህ እያለች ነው ብዬ እዛ ጋር ላሉ ሰዎች ነገርኳቸው። እና እኔ መሄድ አለብኝ እንዴት ነው? አንዷ እዛ ጋር መንገድ ላይ እንደዚህ እንደዚህ እያለች ነው ብላለች፣ ጓደኛዬ ናት አውቃታለሁ ብላለች። እና እሱን እሱን በደንብ አድርጋችሁ ጠይቋት አልኩኝና መጣሁ እኔ ወደ ቤቴ ማለት አስረክቤ እዛ ጋር በጣም በቃ አፋጠጧት። ያው እዛ ጋር ግድ ነው። አባቷም እንትን ማለት ወንጀል የለባትም። ያላደረገው ሰውዬ አባቴ ነው ብትል ከሆነ ደግሞ ግዴታ እነዚህ ህግ እዛ ባለበት ምናምን ሊጠየቅ ስለሚችል ከዛ እንደዛ ምናምን አለ።
ከሆነ ደግሞ ስለሚጠየቅ
ጭራሽ እንደው ታውቂያታለሽ ወይ ስትባል አዎ አለች። እኔን ጭራሽ
እንድትዋወቃለን
አለችኝ አለች እዛ ጋር። እና እነሱ ደግሞ ወደ ደውልና ትተባበሪያታለሽ፣ ልጅቷም ገሏን ቆሽሿል እያለች ነው። ምንም ችግር የለውም ኧረ አጥብላታለሁ ትምጣ አልኩኝ እኔ። እሷ ለካ ለመሸሽ ነው። ወዲያው እዛ ጋ ያለውን ነገር እኛ ፖሊስ እንልካለን፣ ፍጥጥ ብላ አዎ ብላለች። ፖሊስ እንልካለን እንደዚህ ነው ምናምን። አሁን ለጊዜው እሷ ጋ ሂጂና ረፍ በይና ልጅቷን ምጣይ ምናምን ስትባል በዛው ጠፋች።
ይዛ ሄደች ልጅቷ።
ልጅቷን የት እንደከተተቻትም ራሷም ሴትዮዋም ወደ እኔም አልመጣችም፣ ጠፋች። እነሱ ደውለው መጣች ሲሉኝ አልመጣችም። ይኸው እየጠበኳት ነው፣ እስካሁን ድረስ አልመጣችም።
ይሄ እኮ ማህበራዊ ቀውስ ነው። ይሄ እኮ ከባድ ምልክት ነው። እንደነዚህ ያሉ
አባትን ያላደረገው ነገር አባት አደረገ ማለት።
አዎ፣ እሷ እኮ እንደ ምክንያት ያነሳችው ተገቢ ባይሆንም ገፊ ነገር አለ። የገፋው ነገር ወጣቶች በራሳቸው የመወሰን አቅም አጥተው ሕይወታቸው በተለያየ አይነት መንገድ ሲሰነካከል ለማንም እንደማይመለሱ ያሳይሻል እኮ። አባቴ አለች እኮ።
አባቴ አለች እንዴ!
የመጨረሻውን እንትን ነው እንግዲህ ችግር ከኋላ ገፊ በጣም
አባቴ
ገፊ
ልንረዳ
በቃ ማለት ያው አባቴ ካልኩኝ እውነት ነው ይላል። እውነት ነው።
ሰውም ያዝንልኛል።
አባቷ ደፍሯትማ እንዴት እህቴ ነው ብላም ልጄ ነው ብላም እንዴት ታሳድጋለች የሚባለው ነው ውስጡ ያሰበችው ይመስለኛል። እንደዛ ነው የተጠቀመችው። እና ገረመኝና ስቄ እኔ ብዙ ጊዜ ለነገሩ ከሴቶችና ህጻናት ጋር በብዛት እንደዚህ እንትን ከክፍለ ሀገር ፈልሰው በሚመጡ ልጆች ምናምን በጣም እንትን እንላለን፣ እንግባባለን። እደውልላቸዋለሁ። እንደዚህ ህጻናት ወደ ክፍለ ሀገር
ንቁ ተሳታፊ ነች ታፈራው አካባቢ ላይ።
ወደ ክፍለ ሀገር በሚመለሱ ልጆች ምናምን እንሰራለን ከሴቶችና ህጻናት ጋር። የሆነ ድርጅትም ነበረ አንድ የሆነ ኢትዮጵያ የሚባል ድርጅት እዚህ ወደ መገናኛ አካባቢ፣ ከእነሱ ጋርም በጣም እንሰራ ነበር። አሁን ድርጅቱ ለቆ ሄዶ ነው እንጂ ወደ እንትን ገብቷል ተብሏል። ከእነሱ ጋርም በጣም እንሰራ ነበረ። በቃ እኔ ካየውኝ እኔ ምንም ነገር ይሁን ያለውን ነገር ቆም ብዬ ነው ማዳመጠው። ከዛ ወይ ነጥዬ ማውራት ነው ወይ ነው ደግሞ ምንም የሚያመጣው ታሪክ እኮ የለም። ወንድም ከሆነ ሴትም ከሆነች ምንም አታመጣም፣ ትጠየቃለች። ምንም ይምጣ ፖሊስም ይሁን እኔ ምንም አልፈራውም። ፖሊስም ቢሆን ማለት ነው ምንድን ነው
እሱማ አጋዥሽ ነው።
ላይሆንም ይችላል። አንዳንድ ፖሊስም ላይሆንም ይችላል። ምንድን ነው ምናምን ይባላል። እዛ ጋር ትክክለኛ ነገር ካልሆነ ወደሚመለከተው አካል አስኪደን እኛ ወደ ቤታችን ነው የምንመለሰው። ከመጨረስ በፊት ምን አለ መሰለክ አንድ ነገር ማለት ነው። አሁን እኔ የዛኔ በፈቃደኝነት ስወስደው የሰዎቹ ጥያቄ እኔ የለኝም ብያለሁ፣ ምንም ነገር ያው ወሰድኩት። በወቅቱ የረዳኝ የእነሱ ድርጅት ነው፣ እሱ ነው የረዳኝ።
አዲስ እየተቀናጀ ነው ድርጅት
ግን ግማሹ ምንድን ነበረ ሲል የነበረው ለእርዳታ ነው።
አሃ፣ ጥቅም ልታገኝበት።
ለእርዳታ። እውነት በጣም የሚዘገንነኝ ነገር Islamic ነው ምናምን የሚባል ድርጅት አለ እና ፍርድ ቤት ነው የምትሄደው። መጽሐፍ ቅዱስ ትመታለክ። ሞቷል ነው ተብሎ አባት ሞቷል አባት ነው የሚባለው። ያው እኔ አላወቅኩም በወቅቱ መጽሐፍ ቅዱስ መታው። ከዛ ዳኛ ፊት ቀረብኩኝ። መጽሐፍ ቅዱስ መታው ምናምን። ወረቀቱ ሲመጣ አባት ሞቷል ነው የሚለው። በጣም ዘገነነኝ ለራሴ።
እኔ እያለሁ ነው አንቺ።
እኔ አዎ፣ አይ አባት
እንደገና ደግሞ የሚጠራው በባለቤቴ ስም ነው።
አዎ እኮ።
አባት ሞቷል ነው። እንደገና ደግሞ ቁጭ ብዬ ሳስበው ይሄ ልጅ አሁን እርዳታ ውስጥ ሊገባ ነው፣ ዘላቂ እርዳታ ሊሆን ነው። እኔ እርዳታ ውስጥ ለምን ገባው ሊል ጥያቄ ሊያመጣብኝ ነው አልኩኝና ምንም አላልኩም። ይቅርታ ዳኛ አልኩት።
ተሳስቻለሁ።
አዎ፣ ለምን ምን ሆንሽ ምናምን አልኩት።
የተከበረው ፍርድ ቤት።
ይቅርታ ምን ሆንሽ ምናምን ሲለኝ አይ ባለቤት እኔ እንደዚህ እንደዚህ ታሪኩን ነገርኩት። እኔ የሚያሳድገው የኔ ባለቤት ነው፣ እኔ ነኝ የማሳድገው እና እኔ በቃ ይሄ ወረቀት አልፈልግም አልኩኝና እዛው ዳኛ ፊት ቀድጄ ይቅርታ፣ በጣም ይቅርታ፣ እንደዚህ አይነት ነገር ስላደረኩኝ በጣም ይቅርታ፣ እኔ እንደዚህ ሞቷል አልመሰለኝም ሞቷል ተብሎ የሚጻፍ ማለት ዝም ብሎ የሚደግፉ ማለት አሳዳጊ ተብሎ የሚደገፍ መስሎኝ ነው አልኩኝና በስማም እያልኩኝ ወደ ቤት መጣሁ።
አልመሰለኝም። አዎ።